በወላይትኛ አንድ አባባል አለ። በወላይታ ውስጥ አራት ከለራቸው የተለያየ በሬዎች ትንሽ ከፈት ከፈት ባለ ቦታ በጋራ ይኖራሉ። እነዚህ በሬዎች ወደ አራቱም አቅጣጫ ወደ ሰሜን፣ ወደ ምዕራብ፣ ወደ ምስራቅ፣ ወደ ደቡብ ቀንዳቸውን ወደ ውጭ አድርገው ነው የሚተኙት እና ቀንዳቸው ወደ ውጭ ስለሚኖር አውሬ ሊበላቸው ሲመጣ ቀንዳቸውን እያየ ይሳቀቃል። እና በአንድ ወቅት አንበሳ መላ ይዘይዳል። ከእናንተ በሬዎች መካከል በሰላም ጥበቃ አድርገው የሚተኙ አብረው የሚኖሩ በሬዎች ጀግና ማን ነው ብሎ ጥያቄ ያቀርባል። እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ እያሉ ሁለቱ ነው አንደኛውን ወቅተው ከበረት ያወጡታል። እነሱ ጀግና እሱን ፈሪ ለማድረግ ከበረት የወጣውን አንበሳው ለቀም አድርጎ ይበላል። ትንሽ ቆይቶ መጥቶ ፈሪ ማን ነው? ጥቁሩ ነው ወይስ ቀዩ ይላል። አንተ ነህ፣ አንተ ነህ፣ አንተ ነህ ፈሪ። ይደባደቡና አንዱ ከበረት ይወጣል ተመቶ ለብቻ ይበላዋል። እንደዚህ እያደረገ ከፋፍሎ አራቱንም በሬዎች በላቸው ይባላል። በወላይትኛ ሲናገር ይጣፍጣል። እኔ ብለው ስለማትሰሙኝ ብዬ ነው በአማርኛ ያደረኩት። ሁለት ሀገራት በሰላም በጋራ ሲኖሩ ቆይተው ጦርነት ይገጥማሉ። X እና Y የሚባሉ ሀገራት በጋራ ሲኖሩ ቆይተው በድንገት ጦርነት ሲገጥሙ የ Y ሀገር ዜጎች እነሱ ውስጥ ከ X ሀገር መጥቶ የሚነግድ ሀብታም ሰው አለ በከተማቸው እና ያንን ሀብታም የእሱ ሀገር ከኛ ጋር ተጣልታለች እና ይሄን ሀብታም ሄደን መጉዳት አለብን ብለው ወጣቶች ሰብሰብ ብለው ድንጋይ ይዘው በዚህ ሰውዬ ንብረት ሀብት የንግድ ቦታ ላይ ድንጋይ ይወረውራሉ። ሰውዬው ወጥቶ ይለምናል። እባካችሁ እኔ እኮ የመጣሁት በ5 ዓመቴ ነው። ከእናንተ ጋር የኖርኩ የእናንተን ቋንቋ የእናንተን ባህል ተምሬ ያደግኩ፣ እንዴት እኔን እዛ አስባችሁኝ ታጠፉኛላችሁ ቢላቸው በፍጹም በእጃ አልሰማ አሉ። ለሀገራችን ብለን ነው አሉ። ሰውየው ፈጣን ሰራተኛ ብቻ ሳይሆን ነገርን በየብልቱ ማየት የሚችል ለጠላት ተገማች ያልሆነ ሰው ስለሆነ ውይ ይቅርታ አድርጉልኝ አላቸው። እኔ መጀመሪያ ልትጎዱ ይመስለኝ ነበረ። ለካ እናንተ ለሀገራችሁ ብላችሁ ነው። ሀገራችሁን ለመጥቀምማ ከመጣችሁ ድንጋዩን ወርውሩ፣ በቀን 100 100 ብር አበል ከፍላችኋል ይላቸዋል። እሺ ብለው ተስማምተው 100 ብር ተቀብሎ ድንጋይ ሲወረውሩ አሉ ቀኑ ሙሉ። በማግስቱ መጡ። አይ ይቅርታ አድርጉልኝ ዛሬ 50 50 አድርጌዋለሁ፣ ምክንያቱም ትናንትና ቤቴ ዝግ ስለነበረ ምከፍለው ገንዘብ የለኝም፣ ዛሬ 50 50 ብቻ ነው አላቸው። ሁለተኛ ቀን ወረወሩ። ሶስተኛ ቀን ሲመጡ ይቅርታ አድርጉልኝ ሁለት ቀን ቤት ዘግቶ ስራ ስላልሰራው ምከፍላችሁ ክፍያ የለኝም ዛሬ አሉት። ሞኝን ፈልግ በነጻማ እኛን ወርወር ብሎ ጥለው ሄዱ ይባላል። ተኩላ አንድ መንጋ ሲያይ ዘሎ አይገባም። መጀመሪያ መጥፎ ጠረን ይለቃል። ያ መጥፎ ጠረን ቀድሞ መንጋዎቹ መሃል ሲገባ መንጋ እርስ በርስ ይጠራጠራል፣ ይገፋፋል። ጠረኑ እየባሰበት ሲሄድ ቅድም አብሮት ወገኔ ብሎ የተቀመጠውን ሰው ይጠረጥርና በቴስታ ይጀምራል። አትጠጋኝ እያለ አንተ ነህ ተኩላው ይላል። በግ መሆኑን እያየ ተኩላን ይላል። ጠረኑ ያጠራጥረዋል። መደባደብ ሲጀምሩ አንዱ አንደኛውን ሲያዳክም ተኩላው ጠጋ ብሎ የደከመውን ሳብ አድርጎ ይበላል። ትልቅ የሀገር ሽማግሌ ሊሞቱ ያጣጥራሉ። ያው ታውቃላችሁ፣ በአገር ቤት ሊሞቱ ሲሉ ቤተሰብ ይሰባሰብና ኑዛዜ የሚባል ነገር አለ እና ልጆቻቸውን ሰብስበው ልጆቼ ሆይ እኔ ለፍቼ ደክሜ ያሳድጊያችኋለሁ። አሁን ጊዜ አልቋል፣ አብቅቷል፣ እየሄድኩ ነው እና አንድ ነገር ላስቸግራችሁ እፈልጋለሁ። እንደማታሳፍሩንም አታሳፍሩኝ ተስፋ አደርጋለሁ ይላሉ አባት። ልጆች ደንገጥ ብሎ አባ ግድ የለም ጠይቅ፣ እኛ ለአንተ ደግሞ የማናደርገው ነገር የለም ብለው ያው የምታውቁትን የልጅነት መልስ መለሱ። አይ አባትየው እኔ ብዙ አላስቸግራችሁም፣ እኔ የምፈልገው ልክ ሕይወቴ ሲያልፍ የውሎ ለቅሶ የሚባል አለ፣ የዛን ቀን የሚለቀስ እሱን ሐዋሳ አድርጉልኝ ለቅሶዬን። በኋላ ደግሞ የቀጠሮ ለቅሶ አለ፣ በዕለቱ ያልደረሱ ዘመድ አዝማድ ከያሉበት መጥቶ በቀጠሮ የሚለቀስ እሱን ደግሞ ጎንደር አድርጉልኝ የቀጠሮ።
ቀብሬን ደግሞ ድሬዳዋ አድርጉልኝ፣ በኋላ መታሰቢያዬን ደግሞ አዲስ አበባ ኑሩልኝ ይላሉ። ልጆች ደነገጡ። ቢችሉ ቢያደርጉት ደስ ይላቸዋል። ግን ራቅ ራቅ ያለ ቦታ ሐዋሳ የውሎ ተለቅሶ፣ ለቀጠሮ ጎንደር ተኪዶ፣ ቀብር ድሬዳዋ ተኪዶ፣ መታሰቢያ አዲስ አበባ ተቀምጦ ይከብዳል እና ተጨናንቀው እምቢም እሺም ሳይሉ በጭንቀት መንፈስ ውስጥ እያሉ አባትየው አይ ልጆች የተጨነቃችሁ እንዲህ ያሉ፣ እኔ እኮ ይህን ማድረግ እንደማትችሉ አውቃለሁ፣ ግን አባዬ እከሌ እንዲህ ብለው ሞተው ነበር እንዲባልልኝ ነው። እንዲህ ብዬ ነበር።